بسم الله الرحمن الرحيم. الحمد لله رب العالمين، وبه نستعين على أمور الدنيا والدين، ونصلي ونسلم على خير خلق الله أجمعين، نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. أولا نشكر الله الذي جمعنا في هذا المكان لكي نتحدث عن القرآن. القرآن منهج الحياة. حقيقة القرآن منهج الحياة. القرآن كلام الله. قال هذا الكلام الذي أنزل من فوق سبع السماوات وهو منهج الحياة، أنزل لجميع المخلوقات، لكن يخص الإنسان لأنهم أهل العقل. እና ዛሬ አልቁርአኑ መንሀጁል ሀያት የሚለው ርዕስ ስር ስለ ቁርአን እያንዳንዱ ነገር እያየን ነው የመጣ ነው። ያው የተለያዩ መሻይኾች እንዳነሱት የተለያዩ ነገሮች አሉ ቁርአን ውስጥ የሌለ ነገር የለም፣ አላህ እንደገለጸን ማለት ነው። ከነኚህ ውስጥ ቁርአን ተጽዕኖ የሚል ርዕስ ነበረው። የተለያዩ ተጽዕኖ የተለያዩ ነገሮች ላይ ተጽዕኖ መፍጠሩ አይተናል። ሰዎች ላይ ተጽዕኖ ፈጥሯል። ሰዎች ደግሞ እንደምናውቀው ሙሽሪኮች ነበሩ፣ እነሱ ላይ ተጽዕኖ ፈጥሯል። ጅኖቹ ላይ ተጽዕኖ ፈጥሯል። እነኚህ ነገሮች ህይወት ያላቸው ነገሮች ናቸው። እዚህ ጋር ዛሬ ማየት የፈለግነው ቁርአን የሰው ልጆችና ለጅን ብቻ ሳይሆን ለግዑዝ አካላት ተእሲሩል ቁርአን አለል ጀማዳት ህይወት የሌላቸው ነገሮች ላይ ቁርአን ተጽዕኖ ፈጥሯል፣ ይፈጥራል። እስቲ እሱን እናየዋለን ማለት ነው። ስለዚህ አላህ በቃሉ እንደገለጸን ለው አንዘልና ሃዘል ቁርአን ዐላ ጀበልን ለረአይተሁ ኻሺዐን ሙተሰዲአን ሚን ኸሽየቲላህ ወቲልከ አልአምሳሉ ነድሪቡሃ ሊናሲ ለዓለሁም የተፈከሩን። እና አላህ እንዲህ ይለናል፣ ለው አንዘልና ሃዘል ቁርአን ይህን ቁርአን ብናወርድ ኖሮ አላ ጀበሊ በሰው ልጅ የሚያየው ነገር ወይም የሚያስበው ነገር ውስጥ ትልቅ አድርጎ የሚያስበው ነገር ግዑዛት ውስጥ ተራራ ነው። ሁለተኛው ደግሞ ሰማይና ምድርን ነው። ትልቅ ሆኖ እኛ ጋር የሚታየን ነገር ራሱ ላይ ቁርአን ተጽዕኖ ይፈጥራል። በትልቅነቱ ከታላቅ ፈጣሪያችን የመጣ ነገር ስለሆነ እሱ ተጽዕኖ ይፈጥራል። ስለዚህ በዛው እንድንረዳ ነው፣ በዛው እንድንረዳ ነው። ቁርአን አላህ የማያደርገው ነገር የለም። አላህ የሚያቅተው ነገር የለም። ሁሉ ነገር የሚያደርገው ነው። የአላህ ቃልም እንደዚሁ ሁሉም ነገር ላይ ተጽዕኖ ይፈጥራል ማለት ነው። ስለዚህ ልባችን ውስጥ ወይም ካፍሮች ልብ ውስጥ ትልቅ ነው ብሎ የሚያስቡት ግዑዝ ነገራቶች ውስጥ ተራራ ነው። ያ ተራራው ላይም ተጽዕኖ ይፈጥራል። ለው አንዘልና ሃዘል ቁርአን አላ ጀበልን ለረአይተሁ ኻሺዐን ሙተሰዲዐን እሱ ላይ ተራራው ላይ ብናወርድ ኖሮ ይሄን ቁርአን ለረአይተሁ ኻሺዐን ይፈራ ነበረ፣ ሙተሰዲዐን ይሰነጣጠቅ ነበረ። ሌላው አያ ላይ ምን ይላል አላህ ሱብሓነሁ ወተዓላ? ለው አነ ቁርአናን ሱይረት ቢሂል ጂባሉ አው ቁጢዐት ቢሂል አርዱ አው ኩልመ ቢሂል መውታ ወሊላሂ አልአምሩ ጀሚዐን ይላል። ቁርአን በአዛማው ማለት ነው በትልቅነቱ ተራራው ላይ ቢሆን ተራራው ምን ይሆን ነበር? እንዳለ ይወገድ ነበር ይላል። ይጠፋል። ትልቅ ነው ብላችሁ አስባችሁን ፊት ለፊታችሁ ላይ ትልቅ ሆኖ የነበረውን ሱይረት ቢሂ ትጠፋለች ማለት ነው። አው ቁጥዐት ቢሂ አልአርዱ መሬቱ ደግሞ እንደዚህ ሰላም ሆኖ የነበረው እንደዚህ ይሰነጣጠቃል። እንደዚሁ ኩልመ ቢሂ አልመውታ የሞተ ሰው እንዴት ይናገራል? ሰው ልጅ አእምሮ ላይ የሞተ ሰው ይናገራል ተብሎ አይታሰብም። ግን በአላህ ቁድራ በአላህ ቃል ቁድራ መናገር ይችላል። ይሄ ሁላ ላይ ቁርአን ተጽዕኖ ይፈጥራል። እኔ ትንሽ ወደ ኋላ መመለስ ፈለኩት ተጽዕኖውን እንዴት እንደሆነ ለማየት። ይሄ ቁርአን መጀመሪያ ቁርአንን እምቢ ያሉ ሰዎች ላይ ተጽዕኖ ፈጥሮ ጀምሯል። ተጽዕኖ ቢፈጥራቸውም የተቀበሉ አሉ፣ ያልተቀበሉ አሉ። ከነኚህ ላይ ምሳሌ አድርገን ብናነሳ ያልተቀበሉ ተጽዕኖ ፈጥሯቸው ሰውነታቸው ላይ ተጽዕኖ እያዩ እምቢ ያሉት ውስጥ ወሊድ ብን ሙጊራ እና ረቢዕ ብን ዑትባ እንደ ምሳሌ ማንሳት እንችላለን። ደግሞ ቁርአን ተጽዕኖ ፈጥሮባቸው እስልምናውን የተቀበሉና ወደ ሂዳያ የመጡት ውስጥ ጡፈይል ብን አምር ደውሲና ሳዕድ ብን ሙዓዚን ማንሳት እንችላለን። ዑመር ብን ኸጣብ ራሱ እንደምናውቀው ትልቁ ተጽዕኖ ቁርአኑ ነበር እና ስለዚህ ቁርአን ተጽዕኖ ለሁሉም ፍጡር ላይ ይፈጥራል። አንድ እያነበብኩ የአንድ ዶክተር ሙሐመድ ራትብ ናብልሲ የጻፉት ነገር ያየሁት ነበር። ጥናት ሰርቶ ነበር እንስሳት እጽዋት ላይ ማለት ነው። ሰርቶ እነሱ ላይ ራሱ ተጽዕኖ እንደፈጠረ ማረጋገጫ አስቀምጧል። ያው ሌሎች ሰርቶ መፍጠሩና ለመፍጠሩ ያው የሚያረጋግጡት ነገር ቢሆንም ቁርአን ደግሞ ሁሉም ነገር ላይ ተጽዕኖ ይፈጥራል። ምክንያቱም የአላህ ቃል ነውና ትልቅ ነውና መመሪያችን ነውና። አሁን ትልቅ ማለት እዚህ ጋር መናገር የሚፈልገው ነገር ቢኖር ምንድነው? ይሄ ሁሉ ተጽዕኖ እየፈጠረ እኛ ላይ ምን ያህል ተጽዕኖ ፈጥሯል? እኛ ላይ ምን ያህል ተጽዕኖ፣ ሌላው ይቅር እኛ ዱዓቶች ላይ ምን ያህል ተጽዕኖ ፈጥሯል የሚል ነው። ምክንያቱም እኛ በደንብ ተስተካክለን ጠንክረን ስንገኝ ነው ሌላ ተከታዩ ጠንክሮ መገኘት ያለበት። ስለዚህ ወተአምሩነ الناس بالبر وتنسون أنفسكم أفلا تعقلون ነው አላህ የሚለን። እኛ ሁላችንም እዚህ ጋር ቆመን ወደ ኸይር ወደ ቁርአን እየጠራን ነው፣ የጠራነው ልክ እየሰራን ነው። እሱ ነገር የግድ መሆን መስራት የተናገርነው ልክ መስራት ነው ያለብን። በዚህ በተጨማሪ ይሄ ትልቅ አማና ነው። إنا عرضنا الأمانة على السماوات والأرض والجبال فأبين أن يحملنها وأشفقن منها وحملها الإنسان إنه كان ظلوما جهولا። ይሁት ይሄ አማና እኮ ሌሎችን ብሎት ነው አሁን ተጽዕኖ ይፈጥራል ብለን የተናገርነው ምንድነው? ተራራ ግዙፉ ይሁት እኛና ተራራውን አስቡት። ተፈኩር ይኑረን ለዓለሁም የተፈከሩን ተፈኩር ይኑረን። ይሄ ተራራው እኮ ነው የተንቀጠቀጠው የፈራው፣ ግን እኛ ላይ መጥቷል። ተሸክመናል፣ ወስድናል፣ አው ተቀብለን አምነንበታል። ግን እዚህ ጋር ሙሐሰባ ማድረግ ያለብን አንድ ነገር ያለ ብዬ ነው የሚያስበው። እሱ ምንድነው? إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون። በዚህ ነው ሙሐሰባ ማድረግ ያለብን። إنما المؤمنون الذين إذا ذكر الله وجلت قلوبهم፣ አላህን ስናወሳ ወይም አላህ እነሱ ዘንድ ሲታወስ ያነ وجلت قلوبهم تحركت قلوبهم خشيت قلوبهم፣ ልባቸው ይፈራል፣ ይንቀጠቀጣል፣ ይነሳሳል። እንደዚህ አይነት ነገር አለን እያንዳንዳችን ዘንድ ወይስ እንዲሁ ነው? እንደ ጋዜጣ ነው ልባችን ውስጥ ቁርአን ሲቀራ እንደ ሌላ ነገር አድርገን ቅድም እንደተባለው ሙዚቃና የተለያዩ ነገሮች አንዳንድ አዳዲስ ነገሮች ሲመጣ ልባችን ይማረካል። ልባችን ተወሯል፣ በሌላ ነገር ተወሮ ቁርአን ደግሞ ትንሽ ነገር ሆኗል። ቦታ መስጠት አለብን፣ መመለስ አለብን። ተመልሰን አእምሯችን ተጠቅመን ይባካችሁ ትንሽ ራሳችን ገፍተን ወደ መስመር መምጣት አለበት። መስመር አይደለም፣ መስመር ላይ አይደለም። መስመር ላይ የምንመጣው ደግሞ እንደዚሁ ቁርአን ሲቀራና አላህ አያው ሲወራ ልባችን የት ነው የሚለውን በማገምገም ነው። ኢንሻአላህ አላህ በሰማነው ተጠቃሚ እንድንሆን አላህ ያድርገን። የቁርአን ሰዎች አላህ ያድርገን። ቁርአን ላይ ኢህቲማም የምናደርግና በቁርአን ከፍ የምንል ሰዎች አላህ ያድርገን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።